ስንቶቻችንን እችላለሁ የሚለውን ነገር በአይምሯችን ውስጥ እችላለሁ፣ እኔ ማድረግ እችላለሁ ብለን አይምሯችንን አሳምነን የመጣን? አዎ እኔ እችላለሁ፣ ምንም ነገር ቢገጥመን ይህንን ማለፍ እችላለሁ። ስንቶቻችን ችግር ሲገጥመን ያንን ችግራችንን እችላለሁ ብለን አሳልፈን እናውቃለን? እኔ እችላለሁ፣ ምንም ነገር ቢገጥመኝ እችላለሁ። ለምን? መቻልን የማልፍበት ነገር የምማርበት ስለሆነ ማለት ነው። ለሁሉም ነገር እኔ እችላለሁ፣ ለሚመጣው ነገር እችላለሁ፣ እችላለሁ ብለን ግንዛቤ ሊኖረን ይችላል። እችላለሁ የሚለውን ሁል ጊዜ በአይምሯችን ውስጥ አሰላስለን እችላለሁ ካለን ምንም የማይቻል ነገር ምንም ነገር የለም። ትናንትና የነበርንበትን አሳልፈን እዚህ ጋር ስለቆምን ራሱ ስለቻልን ነው ማለት ነው። አንደኛ ዛሬ ላይ ሆነን የምናሳልፋቸው ችግሮች ነገ ወደፊት ደግሞ ትምህርት ይሆኑናል። እኛ ተምረንበት ሌላ ሰው ማስተማር እንችላለን ማለት ነው። አዎ እኔ እችላለሁ፣ ምንም ነገር ቢሆን እኔ እችላለሁ፣ መስራት እችላለሁ፣ ማድረግ እችላለሁ፣ ሁሉን ነገር ማድረግ እችላለሁ። ሁላችንም ስንፈጠር 9 ወር ተረግዘን ነው የተወለድነው። የ9 ወር ሰው ነን። ማንኛውም በሀብትም በንብረትም በምንም ደረጃ ቢሆን ሁላችንም የ9 ወር ልጆች ነን። 9 ወር እስከ የ9 ወር ልጆች እኩል እስከሆን ድረስ እኔ እችላለሁ ካልን ያ ሰው እችላለሁ ስላለ ነው ትልቅ ደረጃ የደረሰው። አሁን እችላለሁ፣ ምንም ነገር ቢመጣ እችላለሁ። ያንን እችላለሁ የሚለውን አይምሯችን ውስጥ save አድርገነው ከመጣን ምንም ነገር ቢሆን እችላለሁ፣ አሁን እችላለሁ፣ ማሳየት፣ መስራት፣ መለወጥ እችላለሁ፣ ማድረግ አልፌ ተርፌ ደግሞ ለሌላ ሰውም እችላለሁ የሚለው ግንዛቤ መስጠት እችላለሁ። ለምን? እኔ ያለፍኩበትን እችላለሁ ብዬ ስላለፍኩ ማለት ነው። ብዙ ፈተና ውጣ እችላለሁ በምንልበት ሰዓት ውጣ ውረዶች ብዙ ቢሆንም ግን እመኑ እችላለሁ ካላችሁ ምንም ነገር የሚገድባችሁ የለም። እዚህ የሚያሰናክላችሁ ብዙ ነገር ሊኖር ይችላል። ስለዚህ የሚያሰናክላችሁ ብዙ ነገሮች ቢኖሩም አዎ እችላለሁ ካላችሁ የሚያሰናክላችሁ ማለፍ ትችላላችሁ። ሊያውም በትንሽ ነገር፣ በብልጠት፣ በትዕግስት፣ በሁሉ ነገር እችላለሁ የሚለውን ነገር ስናነግብ አራት መሰረታዊ ነገሮችን ማሰብ ይችላል እንፈልጋለን። ግንዛቤ ሊኖር ይገባል። አንደኛ ትዕግስትን መማር፣ ትዕግስት ማድረግ፣ ተስፋ መኖር፣ የወደፊት ራዕይ መኖር አለበት። የሰው ልጅ የወደፊት ራዕዩ እችላለሁ የሚል ከሆነ እነዚህ አራት ነገሮችን መተግበር አለበት። አንደኛ ትዕግስት ሊኖረው ይገባል። ሁለተኛ ደግሞ ተስፋ ሊኖረው ይገባል። ሶስተኛ ዓላማ ሊኖረው ይገባል። አራተኛ የሚሰራውን የሚያገኘውን ገንዘብ ቆጣቢ የተወሰነ percent ማስቀመጥ የሚችልበት አጋጣሚ ካለው እነዚህ አራት ነገሮችን መስፈርት ካደረገ የሰው ልጅ የትም ቢሆን እችላለሁ ይላል ማለት ነው። ስለዚህ ቤት ለመግዛት፣ ንብረት ለማፍራት፣ ትዳር ለመመስረት ሁሉንም ነገር እችላለሁ ብለን accept ካደረግን እንችላለን ማለት ነው። ብዙ ጊዜ እኛ ስደት ላይ ስንሰደድ አይምሯችንን በትንሽ በጠባብ ነገር ነው ዘግተን የምንኖረው። ግን አይምሯችንን በስደት ያለን ዓለም ውስጥ አይምሯችንን ሰፋ አድርገን ካሰብንበት እችላለሁ ብለን ካልን አዎ እኔ እችላለሁ፣ ምንም ስደተኛ ብሆን መማር እችላለሁ፣ መስራት እችላለሁ፣ ማግኘት እችላለሁ፣ ትልቅ ደረጃ መድረስ እችላለሁ፣ አይምሮዬን ካሰራሁት እችላለሁ፣ በደንብ እችላለሁ ብለን ማሰብ አለብን። ተስፋ መቁረጥ፣ ትዕግስት ማጣት፣ እነዚህን ሁሉ ማስወገድ አለብን። ለምን ነገን አሻግረን ማየት የምንችለው ተስፋ ሲኖረን ትዕግስት ሲኖረን ነው። ለምንሰራቸው ስራዎች ደግሞ ታማኝና ቀልጣፋ መሆን አለብን። ታማኝ ከሆንን ሁላችንም የትም ቦታ ቢሆን በትዕግስት በተስፋ ማሸነፍና መቻል እንችላለን። የማንችላቸው ነገሮች ምን አሉ? ምንም። ፈጣሪ ሲፈጥረን ሁሉንም ነገር ይችን ምድር እንድንችል አድርጎ ነው የፈጠረን አይደለም? ባለስልጣን ልንሆን፣ አገር ልንመራ፣ ሁሉንም ነገር ልናሸንፍ እችላለሁን የሚል አይምሮ ካለን፣ ንጹህ ሕሊና፣ ለሰው አሳቢ፣ ለሰው የማንመቀኝ ከሆነ እማንደርስበት ምንም ነገር የለም።
እኔ እችላለሁ፣ አንቺም ትችያለሽ፣ አንተም ትችላለህ። እችላለሁ ካላችሁ ሁሉ ነገር ይቻላል። ስለዚህ ተስፋ መቁረጥን፣ ትዕግስት ማጣትን፣ ብኩን መሆንን፣ ገንዘብ መያዝን ግድ ያስፈልጋል። ለቡና ለሻይ ለምን ለምን ብለን የምናወጣውን ትንሽም ከአንድ ብሩ ላይ 10 ሳንቲ ካስቀመጥን የ10 ሳንቲ ተጠራቅሞ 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 ነገ የህልማችን ጭላንጭልን ይከፍታል ማለት ነው። እችላለሁ ካልኩኝ አዎ እችላለሁ፣ ማድረግ እችላለሁ። አንዳንድ ጊዜ ብዙ ሰዎች ወደ ውጭም ስትሞክሩ ወይንም ልትማሩ የሆነ ነገር ሊመጣላችሁ ሲፈልግ ውይ እሷ አትችልም ብለዋችሁ ብዙዎቻችሁ ተሰናክላችሁ እየቆማችሁ የላችሁ። ግን አዎ እችላለሁ ካልኩ እችላለሁ ነው። አንድ ገጠመኝ ልንገራችሁ። ወደ ስደት ዓለም ስትመጡ የሆነች ልጅ ማለት ነው አትችይም ተብላ ነበረ። ስደት ዓለም አንቺ ሄደሽ ልትሰሪ፣ አንቺ ሄደሽ ልታገኝ የምትባሉ ብዙዎች አላችሁ። ግንስ እችላለሁ ብላችሁ ከመጣችሁ እውነትም ትችላላችሁ። ስለቻላችሁ ነው ከዛ አልፋችሁ እዚህ የመጣችሁት። እና ለዛ እችላለሁ ለሚለው መልስ ላወራ አልችልም ላለው ሰው ማሳፈሪያ አትሆንም፣ ማሳፈሪያ እንሆናለን። ብዙ ጊዜ አትችልም፣ ኧረ አንተ አትችልም፣ አንተ ትችላለሽ፣ አንተ አትችልም ተብላችሁ ትመጡ ይሆናል። ግን እዚህ ከመጣችሁ በኋላ እችላለሁ የሚለውን ነገር ችላችሁ ማሳየት ደግሞ የእናንተ ነው። እችላለሁን ካነገባችሁ ሁሉ ነገር ይቻላል። አንዳንድ ጊዜ ስራ ስናጣ፣ ከሰዎቻችን ስንጣላ ወይም የሆነ ነገር ሲገጥመን ተስፋ ቶሎ ብለን እንቆርጣለን። ግን ተስፋ ሳይሆን መቁረጥ ያለብን እችላለሁ የሚለውን ማንገብ እንደገና አዳፕት ማድረግ አለብን። ስለዚህ እችላለሁ የሚለው ቃል ለሁላችንም መስፈርት ሊሆን ይችላል። አትችይም ላለኝ እችላለሁ፣ አታድርጊም ላለኝ ማድረግ እችላለሁ፣ መማር አትችይም ካለኝ መማር ተምሬ ማሳየት አለብኝ። አንቺ ምንም አትረቢም ላለኝ ሰው እኔ ተፈላጊ ሆኜ መገኘት አለብኝ። ስለዚህ እችላለሁ የሚለውን ሁላችንም እችላለሁ፣ እኔ ማድረግ እችላለሁ፣ መማር አትችይም ካሉ እኔ መማር እችላለሁ። በእኔ ላይ ማንም ሰው ሊረማመድ አይችልም። እኔ ደካማ ከሆንኩኝ አልችልም ብዬ ራሴን ካሳመንኩት ማንም ሰው በላዬ ላይ መጥቶ ሊረማመድብኝ ወይም ደግሞ ሀሳቡን ሊያፈነጭብኝ ይችላል። ግን እኔ ጠንካራ ሆኜ እችላለሁ የሚለውን አላማ ከያዝኩኝ፣ የነገ ተስፋዬን ብሩህ ካረኩኝ፣ እችላለሁ የሚለውን ካነገብኩ ማንም መጥቶ ሊፈነጭብኝ አይችልም። ስለዚህ ብዙዎቻችን የምንጎዳው፣ ቅስማችን ቶሎ ብሎ የሚሰበረው አንቺ አትችይም ሲሏቸው አዎን አልችልም ብሎ አምኖ መቀበል ነው። ያንን አምኜ አለመቀበል። አምነሽ ከመቀበልሽ በፊት እኔ ማን ነኝ? እኔ ምንድን ነኝ? ምን መስራት እችላለሁ? ምን ማድረግ እችላለሁ? So ያለውን ነገር በትንሽም ቢሆን ሰርቼ ማሳየት አለብኝ። ከትንሿ ነገር ሰርተን ከፍ ካልን አዎ እችላለሁ የሚለው መስፈርቱ እራሱ ይመጣል ማለት ነው። ትንሿን ነገር ሞክሩ። ከትንሿ ነገር እችላለሁ ብላችሁ ከገባችሁ ትልቁንም እችላለሁ እያላችሁ ውጤታማ ትሆናላችሁ። ስለዚህ እችላለሁ የሚለውን 100% አይምሯችሁ ውስጥ ማዳበር አለባችሁ ማለት ነው። እኔ እችላለሁ አልችልም የምላችሁ ምንም ነገር የለም። ሁሉም ነገር ማድረግ እችላለሁ ነው። አይምሮዬም እችላለሁ የሚለውን ነው እንጂ አልችልም የሚለውን አይቀበልም። ስለዚህ ወዳጆቼ አንቺም አንተም እችላለሁ የሚለውን ካሰባችሁ እውነትም ትችላላችሁ። ባለስልጣንን እዩ፣ እችላለሁ ብሎ ነው አይደለ አገር የሚመራው። ስለዚህ አንቺም እህቴ አንተም ወንድሜ እችላለሁ የሚለውን ካነገብክ ሀገር ከመምራት አትተናነስም ማለት ነው። ወንበር ላይ ቁጭ ስላለ ብቻ አይደለም ሀገር የሚመራ ሰው እችላለሁ የሚለውን መያዝ ያለበት። አንተም በቆምክበት ዓላማ ላይ እችላለሁ ብለህ የምትሰራቸውን ስራዎች ትክክለኛ መቻልህን እያሳያቸው ነው። ማንም ሰው ስለ አንተ ይሄ ልጅ ይችላል፣ ትክክለኛ ነገር እችላለሁ ብሎ ስለገባበት ይችላል ብሎ ሙሉ confidence ሰጥቶ ኃላፊነትም ምንም ይሰጣቸዋል። ለብዙ ነገሮች ኃላፊነት የሚሰጣቸው ሰዎች እችላለሁ ብሎ confidence ስላላቸው ነው።
ስለዚህ እችላለሁ የሚለውን ቃል ሁላችንም ልንተገብረው ይገባል። ተስፋ መቁረጥን ማስወገድ፣ ትዕግስት መኖር፣ ንዴታም አለመሆን፣ በትንሽ ነገር አለመበሳጨት፣ እነዚህን ሁሉ ካስወገድን ምንም ነገር የማንችላቸው ምንም ነገሮች የሉም። እችላለሁ የሚለውን ካሰባችሁ የነገ ተስፋችሁን፣ የነገ ህልማችሁን፣ የነገ ህይወታችሁን፣ የነገ ሁሉ ነገራችሁን መኖር ትችላላችሁ። ስለዚህ እኔ እችላለሁ፣ አንቺም ትችያለሽ፣ አንተም ትችላለህ። ማንም ሰው ተጽዕኖ ፈጣሪ መሆን ትችያለሽ፣ ተጽዕኖ ፈጣሪ መሆን ትችላለህ። ኳስ ተጫዋች መሆን ትችላለህ። የፈለግከውን በዚች ምድር ላይ ያለውን በጠቅላላ መሆን ትችላለህ። አልችልም ብለው የማሳመን አይምሮህ ውስጥ ካስወጣኸው እችላለሁን የሚለውን accept ካረከው ያ ነገር የማይቻል ነገር የለም። እሻገራለሁ ስትል ድልድይ ቢመጣ ያንን ድልድይ ግን አልፌ እሻገራለሁ ብለህ አይምሮህን ካሳመንከው ትልቅም የገዘፈ ችግር ቢሆን አልፈዋለሁ፣ አሸንፈዋለሁ ካልክ ታሸንፈዋለህ። ስለዚህ እኔ እችላለሁ፣ አንቺም ትችያለሽ። እችላለሁ። ውዶቼ ከተመቻችሁ ከስር ጻፉልኝ፣ ካልተመቻችሁም ደግሞ አስተያየታችሁን ለግሱኝ። በፈለጋችሁት መንገድ የፈለጋችሁትን ነገር አቀርብላችኋለሁ። ተደራሽ እንዲሆን ደግሞ የተለመዳችሁ ትብብራችሁን አትለዩኝ። ስለነበረኝ ቆይታ አመሰግናለሁ። እችላለሁ። አዎ እችላለሁ። Yes እችላለሁ። ማድረግ እችላለሁ። መስራት እችላለሁ። እችላለሁ። ስለዚህ ውዶቼ መልካም